السلام عليكم ورحمة الله وبركاته። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። ሰይድ የበርታ፣ በጣም ጥሩ ነው የምታቀርብልን ትምህርቶች ወደነዋልና ቀጥል እያላችሁ የምታበረታቱኝ እህት ወንድሞቼ ከልብ አመሰግናለሁ። የዛሬው ትምህርት የጡት ህመም የሚለውን እናያለን ማለት ነው። የጡት ህመም የሚያስከትሉትን ችግሮች ለማወቅ 9 ምክንያቶች አሉ። እነሱን እናያለን። አንደኛ ሆርሞኖችን እስኪ እንይ። የወር አበባ ከመጀመሩ ከ3 እስከ 5 ቀናት ቀደም ብሎ ህመም ይሰማዎታል አይደል? ከጀመሩ በኋላ ያቆማል ማለት ነው። ይህ የሆነበት ምክንያት የወር አበባው ከመጀመሩ በፊት የኤስትሮጅንና የፕሮጀስትሮን መጨመር ነው ማለት ነው። ነፍሰ ጡር ከሆናችሁ በመጀመሪያ 3 ወራት ውስጥ የሆርሞን ምርት እየጨመረ በመምጣቱ ጡተዎ ይታመማሉ ማለት ነው። ህመሙን ለመቀነስ መወሰድ ያለባቸው እርምጃዎች አሉ። ካፌን ያስወግዱ፣ የጨው መጠንን ይቀንሱ፣ ሲጋራ የሚያጨሱ ከሆነ መተው፣ የህመም ማስታገሻ ይውሰዱ፣ የወሊድ መከላከያ ክኒኖችን ወይንም የሆርሞን ምትክ ሕክምና መቀየር ሊረዳሽ እንደሚችል ሐኪምዎን ይጠይቁ ማለት ነው። ሁለተኛው የጡት ጉዳት ነው። ይህ በአደጋ ምክንያት ስፖርት በሚጫወቱበት ጊዜ ወይንም በጡት ቀዶ ጥገና ምክንያት ሊከሰት ይችላል ማለት ነው። ህመም ማለት ይችላል ማለት ነው። ህመሙ ካልተሻሻለ ወይንም ከነዚህ ምልክቶች አንዱን ሐኪምዎን ያማክሩ። አንዱን ካዩ ማለት ነው። ከባድ እብጠት፣ በጡት ውስጥ እብጠት ካለ፣ መቅላትና ሙቀት ካለ፣ የማይጠፋ ቁስል ካለ ማለት ነው። ሶስተኛውን ስናይ በማይደገፍ ብራ ምክንያት የሚመጡትን ማለት ነው። ተገቢውን ድጋፍ ከሌለ ጡቶቻችሁ ማለት ነው። ተገቢውን ድጋፍ ከሌለው ከደረት ግድግዳ ጋር የሚያገናኙት ጅማቶች ከመጠን በላይ ይወጠሩ እና ህመም ሊያስከትሉ ይችላሉ። ስለዚህ ብራውን ትክክለኛ size መሆኑን ያረጋግጡ ማለት ነው። አራተኛው የጡት ህመም ከደረት ግድግዳ የመጣ ሊሆን ይችላል። አምስት ጡት ማጥባት። ጡት ማጥባት አንዳንድ ጊዜ የጡት ህመም ምንጭ ሊሆን ይችላል። Sorry በመነካከስ ወይንም በደረቁ በተሰነጣጠቁ ቆዳ ወይንም በበሽታ ምክንያት የጡት ጫፍ ህመም ይፈጥራል ማለት ነው። ተገቢ ባልሆነ መልኩ ጡት ማስያዣ በጡት ማጥባት ጊዜ የጡት ህመም የሚያስከትሉ ሊሆኑ ይችላሉ ማለት ነው። ጡት በምታጠቡበት ሰዓት ተገቢ ካልሆነ ችግር ሊፈጥርባችሁ ይችላል ማለት ነው እና ጥንቃቄ ማድረግ ያስፈልጋል ማለት ነው። ሌላው የጡት ኢንፌክሽን ነው። ጡት የሚያጠቡ ሴቶች አብዛኛውን ጊዜ በጡት ኢንፌክሽን ይያዛሉ። የጡት ኢንፌክሽን ካለዎት ትኩሳት ሊኖረዎት ይችላል። በተጨማሪም የጡት መቅላት፣ እብጠትና ህመም ይኖራል። የጡት ኢንፌክሽንም ካለብዎት ዶክተር ማማከር በጣም አስፈላጊ ነው ማለት ነው። ሰባተኛውን ስናይ የጡት ህመም የመድኃኒት ጎንዮሽ ጉዳት ሊሆንም ይችላል። ስምንት የጡት እጢ ማለት ነው cyst ወይም cyst ን ለመመርመር ሐኪምዎን mammogram ወይም አልትራሳውንድ ሊያዝልዎት ይችላል ማለት ነው። የጡት ህመም አንዳንድ ጊዜ የጡት ካንሰር ምልክት ሊሆን ይችላል ማለት ነው። በጡት ላይ ያለው ቆዳም ሊወፈር ወይንም ወደ ውስጥ ሰርጉዶ ሊሰረጉድ ይችላል ማለት ነው። ስለዚህ የጡት ካንሰር ካሳሰበዎት ወዲያውኑ ወደ ሐኪም ሄደው ባለሙያን ማማከር ግድ ይላል ማለት ነው። እሺ፣ በስከ መጨረሻ የምናየው በጣም ወሳኝ ነገር ነው። ስለ ጨጓራ ነው። ብዙዎቻችሁ ሰይድ ጨጓራ በጣም አስቸግሮኛል ላላችሁኝ እህት ወንድሞቼ ማለት ነው፣ ይጠቅማችኋል፣ ተከታተሉ ማለት ነው። የጨጓራ ህመም በእንግሊዝኛ መጠሪያው gastritis ማለትም የጨጓራ ቁስለት በአሁኑ ሰዓት በሀገራችን አንገብጋቢ የጤና ችግር እየሆነ መጥቷል። ስለ ጨጓራ ህመም ያለን እና ሀሳብ ግንዛቤ ጨጓራችን ጤንነት ከመታመማችን በፊት እንድንጠነቀቅ አድርጎናል ማለት ነው። ለማንኛውም እስኪ ስለ ጨጓራ ቁስለት ወይንም የጨጓራ ህመም ቀንጨብ አድርገን እንየው እስኪ ማለት ነው። የጨጓራ ቁስለት ህመም ምንድን ነው? የጨጓራችን የላይኛው ሽፋን በተለያዩ ምክንያቶች መላጥ፣ መጎዳት፣ መቁሰል ብለን ልንተረጉመው እንችላለን። ለጨጓራ ቁስለት ህመም የሚያጋልጡ ነገሮች ምንድን ናቸው? አንደኛ የተዛባ የአመጋገብ ስርዓት ነው። ሁለተኛ ለጨጓራ ጸረ የሆኑ መድኃኒቶች ናቸው፣ አሲድ እና ቲቢ መድኃኒቶች ማለት ነው። ሶስተኛ የጨጓራ ባክቴሪያ በጨጓራችን ውስጥ መኖር ነው። አራተኛ የሚያቃጥሉና የሚለበልቡ ምግቦች ማዘውተር ነው። አምስት እርግዝና ነው። የጨጓራ ቁስለት ህመም ምልክቶችን እስኪ እናያቸው። አንደኛ ደረት መሀል ወይንም ጡትና ጡት መሀል የሚኖሩ የሚያቃጥልና ምቾት የሚያሳጣ ህመም ነው። ሁለተኛ ግሳትና ማስታወክ ነው። ሶስተኛ ሆድ መንፋት ቃር። አራተኛው ጀርባ፣ እግርና ሰውነት የሚያቃጥል ስሜት መኖር። አምስት ምግብ ሲበሉ ወይንም ሳይበሉ ሲቀሩ የሚኖር የደረት ህመም ነው ማለት ነው። የጨጓራ ህመም ምርመራዎች ምንድን ናቸው? የጨጓራ ህመም እንዳለብን ከተጠረጠረ መጀመሪያ የሚደረገው የባክቴሪያ ምርመራ ነው ማለት ነው። በደም ወይንም በሰገራ የሚደረግ ምርመራ ሲሆን ውጤቱም plus VE አለው ማለት ነው፣ ወይንም minus VE የለም በመባል ይገለጻል ማለት ነው። Urea breath test የትንፋሽ ጨጓራ ባክቴሪያ ምርመራ ነው ማለት ነው። ሶስተኛው endoscopy ነው። ይህ ምርመራ በአፍ የሚገባ ቱቦ ማሽን አማካኝነት የጨጓራ ቁስለት ወይንም የጨጓራችን የተጎዳ ክፍል በ computerized መሳሪያ የምናይ ሲሆን ህመሙ ለተደጋገመባቸው በቀላሉ ሊድኑ ላልቻሉ የጨጓራ ህመምተኞች እንጠቀማለን ማለት ነው። ይህም መሳሪያ ማለት ነው። Syndromic approach የሚባለው ይህን ዘዴ የምንጠቀመው የላቦራቶሪ ምርመራዎች በሌሉበት ቦታና አንዳንዴም ጨጓራ ህመም አለ ብለን እርግጠኛ በሆንበት ሰዓት ነው ማለት ነው። የጨጓራ መድኃኒቶች ጥቅም ምንድን ናቸው? እስኪ እነሱን እኔ አንደኛ የጨጓራ አሲድ ማቅጠን። የበዛ ጨጓራ አሲድ በሚኖርበት ሰዓት ጨጓራችን ራሱ በዚህ አሲድ ሊጎዳ ስለሚችል እነዚህ መድኃኒቶች ወደ ጨጓራ በመሄድ አሲዱን አቅጥነው ደረት አካባቢ የሚኖረውን ህመም ይቀንሳሉ ማለት ነው። ሁለተኛው የጨጓራ ግድግዳ በማከም ህመሙን መቀነስ ነው። ሶስተኛው የጨጓራ ባክቴሪያ መድኃኒቶች በቁጥር ሶስት አይነት ሲሆኑ ባክቴሪያውን ለመግደል ብሎም ቁስለቱን ለማከም ተብሎ የተዘጋጁ ናቸው። መድኃኒቶች በታዘዘልን ሁኔታ ሰዓት በትክክል ካልወሰድናቸው እንዲሁም ከዛ በኋላ የአመጋገብ ስርዓታችንን ካላስተካከል የመደጋገምና ወዲያውኑ ለተመሳሳይ ህመም ልንጋለጥ እንችላለን። የጨጓራን ጤንነት እንዴት ልጠብቀው ለሚለው ለልብሳችንና ለመልካችን እንደምንጨነቀው ሁሉ ለጨጓራችንም ጤንነት ከምንም በላይ መጨነቅ አለብን። ይህም አንደኛ ጭንቀት ማስወገድ አለብን። ሁለተኛ አመጋገባችንን ማስተካከል አለብን። ሶስተኛ የሚያቃጥሉ ምግቦች እና መጠጦች አለመጠቀም። አራተኛው አልኮልና ሲጋራ ማስወገድ። አምስት ፈሳሽ በብዛት መውሰድ። ስድስት በሐኪም የሚታዘዙልንን መድኃኒቶች ጨጓራችን በማይነኩ መድኃኒቶች ማስቀየር። ሰባተኛው የተደጋገመ የጨጓራ ህመም ካለዎት በቶሎ ወደ ሕክምና ተቋም በመሄድ የጨጓራ ባክቴሪያ ሕክምናዎችን መውሰድ ያስፈልጋል ማለት ነው። ታሞ ከመሟቀቅ አስቀድሞ መጠንቀቅ የሚለውን ብሂል ሁላችንም ለማስተማር የታለመ ነው። የጨጓራ ህመም ከቀላል መድኃኒቶች እስከ ከባድ ቀዶ ጥገና ድረስ ሊያደርስ የሚችል የጤና መዘዞች አሉ ማለት ነው። በጤናችን ላይ የምናስተውላቸው ማንኛውም ለውጦች፣ ችላ ብለን ያለፍናቸው ነገሮች ሁሉ ጤናችንን አውከው አልጋ ላይ ሊያስቀሩን ስለሚችሉ ማለት ነው። ስለዚህ በምግብና በአኗኗር ዘይቤ ለውጥ የምናስተካክለውን ጨጓራ ህመሞች ችላ ብለን ታላቅ የጤና ቀውስ እንዳናመጣ ማለት ነው መጠንቀቅ አለብን። ውድና የተወደዳችሁ እህት ወንድሞቼ፣ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሁንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።